አሁን እህሌን ውሃዬን ባርከሃል፣ በሽታን ከቤቴ ከደጄ አርቀሃል። አዎን እህሌን ውሃዬን ባርከሃል፣ በሽታን ከቤቴ ከደጄ አርቀሃል። የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል።
አሁን ሁላችንም መጽሐፍ ቅዱሳችንን የገላትያ መልእክት 5 ላይ ከፍተን ከቁጥር 16 እስከ 26 ያለውን የደብዳቤ ክፍል እናነባለን ወገኖቼ። ቁጥር 16 የገላትያ ሰዎች ምዕራፍ 5 ላይ ነው የማነበው። ወንድሞች ሆይ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። እግዚአብሔር የተመሰገነ ይሁን። የዛሬ ጠዋት ትምህርታችን የሆነውን ቁጥር 18ን እና ከዛም በኋላ ያሉትን የደብዳቤ ክፍሎች ከመነጋገራችን በፊት ሳምንት የተነጋገርነውን ቁጥር 17ን ወደፊት አምጥተን ባጭሩ ክለሳ እናደርጋለን። ቁጥር 17 ላይ አሁን አይናችሁን አድርጉልኝ። ሳምንት ይህን ተነጋግረናል፣ ግን ባጭሩ ክለሳ አድርገን ከዛሬው ሐሳብ ጋር አያይዘን እንማራለን። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ፣ ስለዚህ የምትወዱትን ልታደርጉ አትችሉም ይላል። እግዚአብሔር ይመስገን። ባለፈው ሳምንት ይህን አስመልክተን ስንነጋገር ያልነው ምንድን ነው? በክርስቶስ በማመን ወደ እግዚአብሔር መንግስት ከገባንበት ጊዜ ጀምሮ ባለ ሁለት ባህሪ ሆነናል። ይህም ምንድን ነው? ከዳንበት ጊዜ ጀምሮ የእግዚአብሔር ቃል እንደሚነግረን ከጨለማው ስልጣን አምልጠን ወገኖቼ ክርስቶስንም ስርየትንም ወዳገኘንበት ወደ ፍቅሩ ልጅ መንግስት ከፈለስን ጊዜ ጀምሮ ባለ ሁለት ባህሪ ሆነናል ብለናል። እነኚህ ሁለት ፍላጎቶች ወይም ባህሪዎች እርስ በርሳቸው እንደሚቀዋወሙ፣ ከዚህም የተነሳ የምንፈልገው ማድረግ እንደማንችል ይልቁንም ማድረግ የማንፈልገውን እንደምናደርግ ባለፈው ሳምንት ተነጋግረናል። ወገኖቼ ክርስቲያን ከሆን በኋላ እና አንዳንድ ጊዜ በመጀመሪያ ጊዜ ወደ ጌታ የመጡ ሰዎችን ሳዳምጥ እኔም ያልኩት ነገር ነው፣ እንዴ እኔ እኮ ዓለም ውስጥ ሆኜ ምንም ችግር አልነበረብኝም፣ ይሄ ሁሉ ፈተናና ጭንቀት ለምንድን ነው እንላለን ወገኖቼ። ከዛ በፊት በሰላም የምንኖር ይመስለን ነበረ። ሰው በጨለማ ውስጥ ሲኖር ልክ ኑሮ ካሉት መቃብር ይሞቃል እንደሚባል ምንም አይመስለንም ነበረ። ነገር ግን ወደ ጌታ ስንመጣ እነኚህ ሁለት ባህሪዎች ወደ ህይወታችን ውስጥ ገብተው አስቀድሞ የነበረው የድሮ ማንነታችን ከዛም በኋላ መንፈስ ቅዱስ አንዱ ሌላውን ይቃወማል። ስጋ ይሄ እኔ ነው ይላል።
አትንካብኝ ይላል። መንፈስ ደግሞ አይደለም ይሄ የኔ ነው ይላል። በዚህ ውስጥ ብዙ ግብግብ በሚሆንበት ጊዜ ነፍሳችን በውስጥ ትጨነቃለች። ለአንዱ ለመንፈስ ተማርካ በእግዚአብሔር መንፈስ እስክትጠቀለልና እስክትገዛ ድረስ እርስ በርሳቸው እንደሚቃወሙ፣ ከዚህም የተነሳ የምንፈልገውን ማድረግ እንደማንችል፣ ይልቁንም ማድረግ የማንፈልገውን እንደምናደርግ ሮሜ 7 ላይ ጳውሎስ የነበረውን ትግል አንስተን መነጋገራችንን ወገኖቼ ታስታውሳላችሁ። ኃጢአትን አሸንፎ ወገኖቼ በቅድስና ለመኖር በየጊዜው ጠንካራ ውሳኔዎችን በመወሰን ኃጢአትን ማሸነፍ በራሳችን እንደማንችል በሚገባ ነው የተነጋገርነው ሳምንት። በዛም የጠየቅነው ጥያቄ ምንድነው? ታዲያ በእኛ ጥረት በኃጢአት ላይ ድልን መቀዳጀት ካልቻልን እንዴት ነው ያለ ኃጢአት የምንኖረው ብለን ስንጠይቅ ጳውሎስ በዚሁ በኩል የነበረበትን ትግል ተመልክተን እንዴት በስጋችን ውስጥ ካለው የኃጢአት ሕግ ወይም በብልቶቻችን ውስጥ ከሚሰራው ኃጢአት ነፃ እንደምንሆን ሮሜ 8 ላይ ስንመለከት ሁለት ነገሮችን ያየነው። ምንድነው? አንደኛ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብለናል። ወገኖቼ በክርስቶስ ያሉት ሁሉ አሁን ኩነኔ የለባቸውም። በኋላም መልሰን እንደምናየው ያሁኑ ኃጢአታችን፣ ያለፈው ኃጢአታችን፣ ወደፊትም የምንሰራው እንኳን ኃጢአታችን በዚህ በስጋ ውስጥ ስለምንኖር ተፍቆልናል፣ አይቆጠርብንም። በማይቆጠር ኃጢአት ነው ወገኖቼ፣ በማይቆጠር ኃጢአት በተቆጠረ ጽድቅ ነው የዳንነው። ምክንያቱም ጽድቃችንን ኢየሱስ ክርስቶስ አንዴና ለመጨረሻ ጊዜ ቀራንዮ መስቀል ላይ ስለፈጸመልን ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይም ቁጥር 21 ላይ ይሄን ነው የሚናገረው። እኛ የእግዚአብሔር ጽድቅ እንድንሆን ኃጢአት የማያውቀውን እሱን ኃጢአት አደረገው ይላል። ወገኖች የዳነው ኃጢአትን ስለማንሰራ አይደለም፣ ኃጢአታችን ስለማይቆጠርብን ነው። ነገር ግን ወዲያ የሚመጣው ሐሳብ ምንድነው? ታዲያ እንደፈለገ እንኖር ማለት ነው የሚል ጥያቄ ነው የሚመጣብን። አይደለም ወገኖቼ፣ በተፈጥሯችን ክርስቶስ በሞተ ጊዜ አንድ ጊዜ ሕይወታችን ተቀይሯል። የቀድሞውን ሕይወት መኖር አንችልም። ጳውሎስ እንዳለው ሮሜ 6 ላይ ታዲያ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። አይደለም። አንድ ጊዜ ከክርስቶስ ጋር ከተሰቀልን ያንን ሕይወት ከወሰድን በኋላ እንዴት መልሰን ያንን ኑሮ እንኖራለን ይላል ጳውሎስ። ስለዚህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ ኩነኔ የለብንም ወገኖቼ። እግዚአብሔር የተመሰገነ ይሁን። ሁለተኛ ደግሞ ምንድነው? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ነፃ እንዳወጣን፣ ስለዚህ ኃጢአት ከሚያሰራን በስጋችን ውስጥ ካለው የኃጢአት ሕግ ነፃ የምንሆነው በሌላ ሕግ መሆኑን፣ ያም ሕግ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ እንደሆነ ምሳሌ በማቅረብ ተነጋግረናል። ስለዚህም በዚህ በክርስቶስ ኢየሱስ የሕይወት መንፈስ ሕግ ወይንም በለመድነው አነጋገር በመንፈስ በመመላለስ በስጋ ምኞት ላይ ድልን በመቀዳጀት በሌላ ሕግ ከኃጢአት ነፃ የሆነ ሕይወት መኖርን እንደምንችል ተነጋግረናል። እግዚአብሔር ይመስገን። ስለዚህ ወገኖቼ ምን ብለናል? መለኮታዊ የድል መንገዳችን ከክርስቶስ የተቀበልነው የድል ሕይወት በመንፈስ መኖር ነው። ስለዚህ ሕይወት በዚህ ሕይወት እስካለን ድረስ ማለት ነው ስጋ መንፈስ የማይፈልገውን መንፈስም ደግሞ ስጋ የማይፈልገውን ይመኛል። በዚህ ትግል ውስጥ ድል የምንቀዳጀው በጌታ ባለን እምነት በመንፈስ ብንኖርና ከሞት የተነሳውን ጌታን ታምነን ብንመላለስ መንፈስ ቅዱስ በየዕለቱ ያሮጌው ማንነታችንን ኃይል እየገታ ድልን ሊሰጠን ማየት እንችላለን ወገኖቼ። ይሄ በጣም አስገራሚ ነገር ነው። ባለፈው ጊዜ እንዳልነው ጌታችን ኢየሱስ ክርስቶስ ያዳነን ከዚህ ከምንሰራው ኃጢአት ወይም በአዳም ከተላለፈብን ኃጢአት ብቻ አይደለም፣ ነገር ግን በብልቶቻችን ውስጥ ከሚሰራው ኃጢአትም
ድል ነስተን እንድንኖር ያደረገን።
ያ የሚያስገርም ነገር ነው ወገኖቼ። ስለዚህ ይህንን ስንረዳና ስናውቅ በነጻነት መኖር እንጀምራለን። ክርስቶስ የሞተልን ቅድም እንዳልኩት ከዘላለም ሞትና ከገሃነም ሊያድነን ብቻ አይደለም፣ ነገር ግን በብልቶቻችን ውስጥ ከሚሰራው ከኃጢአት ኃይል ሊያድነን ነው። ይህንን በሕይወታችን እየተለማመድን አይተነው የለም። ጌታን ካገኘንበት ጊዜ ይልቅ አሁን በክርስቶስ በቆየንበት ዘመን ብዙ ኃጢአት ከኛ ላይ ተገፈው፣ ያ ብቻ አይደለም፣ በብዙ ኃጢአት ላይ ድልን አግኝተን ዛሬ በክርስቶስ በመንፈሱ መመላለስ ችለናል። እና ስለዚህ አሁንም ያ ነገር አበቃ ማለት ሳይሆን ክርስቶስ በእኛ የጀመረውን ስራ እስከ ፍጻሜ ያደርሳል። ይሄ የእኛ ትግል አይደለም። መንፈስ ቅዱስ በውስጣችን የተቀመጠው ለዚህ ቅድስና እየተጋ ሁል ጊዜ በዛ ቦታ ላይ ሊያደርሰን እየታመነ ነው ወገኖቼ። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ የዛሬው ጠዋት የሆነውን ትምህርታችንን ጊዜ እንደፈቀደልን ከቁጥር 18 ጀምሮ ያለውን የደብዳቤ ክፍል ተራ በተራ እንመለከታለን። እግዚአብሔር ይመስገን። ቁጥር 18 ላይ አይኖቻችሁን አድርጉልኝ። እግዚአብሔር ይመስገን። ምዕራፍ 5 ቁጥር 18 በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይለናል። ምንድን ነው ያልኩት? በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። እዚህ ላይ ሕግ ስንል እየተነጋገርን ያለነው ስለ ሙሴ ሕግ ወይም ትእዛዛት ነው። በክርስትና ውስጥ አንድ አማኝ ከሕግ በላይ ሆኖ እንዲኖር የሚረዳው መንፈስ ቅዱስ። በመንፈስ ቅዱስ ከሕግ በላይ ሆኖ መኖር ማለት ግን ሕገ ወጥነት ማለት አይደለም። እኛ ከሕግ ባርነት ነፃ የወጣነው ለፍቅር ባሪያዎች በመሆን ሕጉ ፍጻሜ እንዲያገኝ ነው። ክርስቶስ ከሕግ ባርነት ነፃ ያወጣን ሁሉ በመንፈስ እንመራለን፣ በመንፈስ እንመራለን ወገኖቼ። ምክንያቱም ያ መንፈስ ቅዱስ በውስጣችን ስላለ። ከዚህ የተነሳ በሕግ እንደ ባሪያ አንገዛም። ይህ ሲባል በየዕለት ተዕለት ቅድም እንዳየነው ሕይወታችን በስጋና በመንፈስ መካከል ብርቱ የሆነ ትግል የለም ማለት አይደለም። በየዕለቱ ሕይወታችን ፍልሚያ አለ። ነገር ግን በዛ ፍልሚያ ውስጥ መንፈስ ቅዱስ ኃይላችን ስለሆነ አሸናፊዎች እንሆናለን። ይህም አሸናፊነት የሚገኘው ፈቃዳችንን በማስገዛት ነው። የጥንት አይሁዳውያን የሙሴን ወግና ስርዓት መጠበቃቸው ከውድቀት ሊያድናቸው እንደሚችል ያምኑ ነበር። ይሄ ግን የተሳሳተ ግንዛቤ ነው ወገኖች። ምክንያቱም በስጋ ሕግን ፈጽሞ መኖር እንደማይችል፣ ስጋ ለባሽ ሁሉ ሕግን ፈጽሞ መኖር እንደማይችል እስካሁን ተረድተናል ብዬ አስባለሁ። አይቻል። ዛሬ ሰዎች ሕግ አውጥተው በዚህ ሕግ ይህንን ብጠብቅ፣ ይህንን ባደርግ፣ ይህንን ደግሞ ባስተካክል ይሄ ይሆናል ብለው በስጋቸው ላይ ማዕቀብ ያመጣሉ። ነገር ግን ያን ባደረጉ መጠን የበለጠ ኃጢአት ይሰራሉ። ወገኖቼ ሕግ በሕግ በስጋ ውስጥ ያለን ኃጢአት ታግሎ ፈጽሞ መኖር አይቻልም። እግዚአብሔር የተመሰገነ። አይሁዶች ይሄ ይመስላቸው ነበር። ይሄ የተሳሳተ ግንዛቤ ነው ብለናል። ወገኖቼ እነዚህ ሕግጋቶች ሰዎች ኃጢአት እንዳያደርጉ አቅም ሊሰጡ የሰውንም ልብ ከኃጢአት ሊያነጹ አይችሉም። ሰውን ከኃጢአት ከባርነት ነጻ ሊያደርገው ድልንም ሊሰጠው የሚችለው መንፈስ ቅዱስ። ወገኖቼ ብዙ ጊዜ ደጋግመን ስለ መንፈስ ቅዱስ ስናወራ ያለዚህ ኃይል በፍጹም ሰዎች ክርስትናን መኖር አይችሉም። ስለዚህ ለመንፈስ ቅዱስ ያለን ቦታ ምን ያህል እንደሆነ አላውቅም ወገኖቼ። ስለ አብ ስለ መንፈስ ቅዱስ ብዙ፣ ስለ አብ ስለ ወልድ ብዙ እንናገራለን። መንፈስ ቅዱስ ግን ስራውን ምን ያህል እንደምንረዳ ወገኖቼ አላውቅም። ነገር ግን በዚህ ዓለም ላይ መንፈስ ቅዱስ ቤተክርስቲያንን ሊያሳድግ፣ ሊያነጻ፣ ክርስቲያኖችን ለክርስቶስ ሙሽራ ሊያዘጋጅ ያለ መንፈስ ቅዱስ በአሁኑ በምድር ላይ ያለ መንፈስ ቅዱስ ነው። ስለዚህ ለሱ ትልቅ recognition ወይንም ቦታ ልንሰጠው ልናውቀው ይገባል። ያለሱ መኖር አንችልም ወገኖቼ። ስለዚህ ስለ መንፈስ ቅዱስ እግዚአብሔር እጅግ አድርገን ከፍ እናደርጋለን። ምክንያቱም እሱ ለክርስቶስ የሚያዘጋጀን ይሄን በብልቶቻችን ውስጥ የሚሰራውን ኃጢአት ድል አድርገን ኖረን ወገኖቼ ክርስቶስን እየመሰልን እንድንሄድ ቅድስናን በውስጣችን የሚሰራ መንፈስ ቅዱስ ነው። ስለዚህ ስለ መንፈስ ቅዱስ እጅግ ወገኖቼ ማመስገን ከሱም ጋር ደግሞ መተባበር መዋሃድ ያስፈልገናል። ወገኖቼ በመንፈስ ብትመሩ ግን ይላል የሕግ ተገዢዎች አትሆኑም ሲል ከላይ እንዳልነው እዚህ ቦታ የጠቀስነው የአይሁድን ሕግ እንደሆነ ቅድም ተናግሬያለሁ። ጳውሎስ በሌላ ስፍራ ይህንን ሕግ የኃጢአትና የሞት ሕግ ብሎ ይጠራዋል። ሮሜ 8:2 ላይ ከሕግ በታች መሆን ከእርግማን በታች መሆን ማለት ነው። ምን አልኩኝ? ከሕግ በታች መሆን ከእርግማን በታች መሆን ማለት ነው። እግዚአብሔር የተመሰገነ ይሁን። እነኛን የሙሴን ትእዛዛትን እንፈጽማለን ማለት ከእርግማን በታች መሆን ነው። ምክንያቱ አንዱን እንኳን ብንሳሳት ሁሉንም ስለምናፈርስ ነው። ስለዚህ ማን ነው እነኛን የሙሴ ትእዛዛትን ፈጽሞ መኖር የሚችል? ቅድም በኋላ እንደምናየው ከላይ ከላይ ተሸፋፍኖ መኖር ይቻላል።
ከላይ በሚታይ ሁኔታ ሕግን ጠብቀን መኖር እንችላለን። ግን እግዚአብሔር ደግሞ የሚያየው የውስጣችን ነው፣ የልባችንን ነው። አትመኝ የሚለውን ትእዛዛት ማን ነው ሳይፈጽም ፈጽሞ መኖር የሚችል ወገኖቼ? አብዛኛው ወገኖቼ ሕግ የሚጣሰው በውስጣችን ነው፣ ከውጭ ለሰው በምናሳየው አይደለም። ምክንያቱም በኋላ እንደምናየው እግዚአብሔር ልብን ስለሚያይ ነው። ይህም ከሞት ፍርድ ከኃጢአት ኃይል በታች መሆን ነው ማለት ነው ወገኖቼ። ጳውሎስ በመንፈስ ብንመራ እንዲህ ካለው ሕግ በታች አንሆንም ይላል። በእርግጥ ከላይ እንደተጠቀሰው በነፍሳችን በስጋና በመንፈስ መካከል ፍልሚያ አለ ብለናል። ነገር ግን በየዕለቱ በፍልሚያ አሸናፊ ልንሆን እንችላለን። ኃጢአትንም በኃጢአት ልንሸነፍ አይገባም ማለት ነው። ምን ማለት ነው? እዚህ ላይ ምንድነው መናገር የፈለግኩት? በዕለት ዕለት ትግላችን ልንሸነፍ አይገባም፣ ለመንፈስ ቅዱስ ስላለ። ታዲያ ክርስቲያኖች መቼ ነው የሚሸነፉት? እንዴት በኃጢአት ላይ ድል እንቀዳጃለን? ሁልጊዜ መንፈስ ቅዱስ እየመራን እንዲመራን በመፍቀድ ነው ወገኖቼ። በራሳችን የምናደርገው ትግል የለም። ራሳችንን ከመንፈስ ቅዱስ ቁጥጥር ስር ማድረግ ነው የሚያስፈልገን። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር ይላል በመንፈስ እንጂ በስጋ አይደላችሁም። የቅድሙን ጥያቄ መልስላችኋለሁ ወገኖች፣ መቼ ለምን ኃጢአት እንደምንሰራ። አሁን ግን ምንድን ነው ያልነው? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። አዎ ወገኖቼ፣ መንፈስ ቅዱስ ኃይል ድል አድራጊዎች ሆነን እንድንኖር ለዘለቄታ ሁሉ ያንን ኃይል ይሰጠናል። ሕጎች ወይም ትእዛዛት ሰዎች ኃጢአት እንዳይሰሩ የሚያደርግ ኃይል የላቸውም። በእርግጥ የሚታዩ ኃጢአተኞችን ቅድም እንዳልኩን የሚታዩ ኃጢአቶችን እንዳይፈጽሙ ያግዷቸው ይሆናል። በውጭ በሚታይ ሁኔታ ማለት ነው። ውስጣዊ ከሆኑት ኃጢአቶች ግን ሊያግዷቸው አይችሉም። ሕጎች ሊያግዱ አይችሉም። ሕጎች የሰዎችን የልብ ኃጢአት ሊያነጹ አይችሉም። በውስጣችን በሚኖረው በመንፈስ ቅዱስ በልባችን ባሉ ኃጢአት ላይ ድልን እናገኛለን። ልናስተውለው የሚገባን ነገር እግዚአብሔር በቅድሚያ የሚመለከተው ውጫዊ የሆነውን ተግባራችንን ሳይሆን ልባችንን ነው። ይሄን አይደለም የሚለው ዳዊት ለሰለሞን ስልጣኑን ከማስረከቡ በፊት የሚለው ይሄን ልጄ ሰለሞን ብሎ ይመክረዋል። እግዚአብሔር ልብን ሁሉ እንደሚመረምርና የነፍስንም ሐሳብ እንደሚያውቅ ነው የሚገልጥለት። እሱ ልብን ይመረምራል፣ የነፍስንም ሐሳብ ያውቃል ይላል። ስለዚህ ሰዎች ከላይ ከላይ ሕግን እንጠብቃለን ብለን በማስመሰል የውስጣዊ ኃጢአታችንን መሸፈን አንችልም። ለምን? እግዚአብሔር የልብን ስለሚያይ የነፍስን ሐሳብ ስለሚመረምር። እንዲህ አይደለም የሚለው ኤርምያስ 17:10 ላይ ስለ ሰው ልብ ሲናገር የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማን ያውቀዋል ይላል። ማን ያውቀዋል? ወገኖቼ አንዱ የሌላውን ልብ ማወቅ አይችልም። ነገር ግን ማን ያውቀዋል? እግዚአብሔር ያውቀዋል። ወገኖቼ ይሄን ልብ ነው እግዚአብሔር የለወጠው። ይሄንን ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው የተባለውን ልባችንን ነው ክርስቶስን ስንቀበል የሚለውጠው፣ ለመለወጥም ደግሞ በስራ ላይ ያለው ወገኖቼ የሰው ልብ እጅግ ክፉ ነው ይላል። እግዚአብሔር የተመሰገነ ይሁን። ሌላ ቦታ ግን እንደምናነበው እግዚአብሔር ያንን የስጋ ልብ ወሰደና የድንጋይ ልብ ወሰደና የስጋ ልብ ሰጠን። እግዚአብሔር የተመሰገነ ይሁን። ክርስቶስን በሚመስል ሕይወት ያንን ሕይወት በውስጣችን አስገባና ክርስቶስን የሚመስል ሕይወት እንድንኖር ያደርገናል። በኃጢአት ላይ ድልን ይሰጠናል። ለምን? ያ ሕይወት ተገጥሞልናላ። ያ ሕይወት በውስጣችን ተቀምጧላ። እንደ ድሮ ላንሆን ወገኖቼ እግዚአብሔር ለኃጢአት ሴንሲቲቭ እንድንሆን ቅድም እንዳየነው ትግል በራሳችን እንወጣለን ስንል frustrate እናደርጋለን። ኦ አባት ሆይ ከዚህ ከስጋ የሚገላግለኝ ማን ነው እንላለን። ነገር ግን ወገኖቼ የእድገት ጎዳና ነው ብያቸዋለሁ ሳምንት። እንዲህ ያለ ትግል ካለ እግዚአብሔር የተመሰገነ ይሁን። እንደ ድሮ ኃጢአትን ለማስተናገድ አቅም የለንም። መንፈስ ቅዱስ እየታገለን ነው ማለት ነው። ይሄን ነገር አስወግድልኝ፣ ይሄን ነገር ወደዛ ውሰጅልኝ እያለ ነው። በዛ ውስጥ ነው ክርስቲያን የሚጨነቀው። አንዱን አልተውም ሲል ነገር ግን የእግዚአብሔርን ፈቃድ ለመፈጸም ከእግዚአብሔር ጋር ክርስቲያን በሚተባበርበት ጊዜ በሰላም ይኖራል። እግዚአብሔር የተመሰገነ ይሁን። ወገኖቼ ታዲያ ቅድም የጠየቁትን ልመልስላችሁ። ታዲያ ክርስቲያኖች ለምን ኃጢአት ይሰራሉ? ለምን ኃጢአት ይሰራሉ የሚል ጥያቄ ልንጠይቅ እንችላለን፣ አይደለም? ኃጢአት የሚያደርጉት ኃጢአት ለመስራት ስለሚፈልጉ ወስነው ያደርጋሉ። ፈተና በሚመጣበት ጊዜ አለ አንድ ጸሐፊ፣ መንፈስ ቅዱስ ወደ እኔ ና ወይም ወደ እኔ ነይ ይላል፣ እኛ ግን አንቀበልም። ከዛ ወዲያ በኃጢአት እንወድቃለን አለ። እግዚአብሔር የተመሰገነ ይሁን። ወገኖቼ ለምን መሰላችሁ? ያ ድሮ አንገታችንን ይቆልፎ ኃጢአት በስሜታችን ላይ ተገዢ ሆኖ እንደፈለገ ኃጢአት ከሚያሰራን ከዛ እግዚአብሔር ነፃ አውጥቶናል። አሁን ኃጢአት እናድርግ ብንል ተስማምተን ወደን ፈቅደን ነው የሚለው። ከዚህ በኋላ በኃይል ሕግ ወይንም ኃጢአት አስገድዶ ኃጢአት ሊያስደርገን አይችልም ነው የሚለው። እግዚአብሔር ይመስገን። ወገኖቼ ከእግዚአብሔር እየራቅን የምንሄደው የተሰወረ ኃጢአት በልባችን ስላለ ነው። ከሰው ልንሰውረው እንችላለን። ነገር ግን በፊቱ መልስ መስጠት በሚገባን በራሱ ፊት በእግዚአብሔር ፊት ሁሉ የተገለጠና የተራቆተ ነው። ከእርሱ ፊት ልንሰውር ምንም አንችልም። ስለዚህ ጳውሎስ የሚለን ምንድን ነው? ኃጢአትን አሸንፈን የምንኖረው ወገኖቼ በመንፈስ ቅዱስ ኃይል ከፈቃዱ ጋር ራሳችንን በማገናኘት ነው። እግዚአብሔር ይመስገን ኃጢአትን አሸንፈን የምንኖርበት ኃይል ተሰጥቶናል። ወደንና ፈቅደን ብቻ ነው ኃጢአት ልናደርግ የምንችለው ወገኖቼ። ስለዚህ ምንም አይነት excuse የለንም። እግዚአብሔር የተመሰገነ ይሁን። ምክንያቱም ይሄ ኃይል አለ። ከዚህ ኃይል ጋር መተባበር ነው የሚያስፈልገን። ስንወድቅ ወደን ፈቅደን እንወድቃለን። እግዚአብሔር የተመሰገነ። ነገር ግን ኃይል ስላነሰን አይደለም። እግዚአብሔር ይመስገን። አሁን ደግሞ አይኖቻችንን ቁጥር 19ና 20 ላይ እናደርጋለን። በዚህ ሁኔታ ጥያቄ ካላችሁ በተኩሉ ሰዓት ላይ እንነጋገራለን። አሁን ምዕራፍ 5 ከቁጥር 19 እስከ 20 አይኖቻችሁ አድርጉልኝ። የሥጋ ስራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው ይላል። ወገኖቼ ከዚህ በታች ባሉት የጳውሎስ ደብዳቤ ክፍሎች ስጋና መንፈስ ወይም የስጋና የመንፈስ ስራዎች ፍሬዎች ቁልጭ ብለው ተቀምጠው እናያቸዋል። ወገኖቼ የስጋን ስራ ስናይ ዛሬ እኛ ውስጥ ያን ነገር እናያለን ወይ? ከፍ በኋላ ዝቅ ብለን ደግሜ እጠይቃለሁ። እነኚህን ነገሮች እናያለን ወይ ዛሬ በህይወታችን? እነኚህ የስጋ ስራ በህይወታችን ይታያሉ ወይ? እግዚአብሔር የተመሰገነ ይሁን። ማየታችን ጥሩ ነው። ነገር ግን ወደ ክርስቶስም ወደ መምሰል ወደ ፍጻሜ ሊያመጣን መንፈስ ቅዱስ ከኛ ጋር ሊሰራ ከኛ ጋር ነው። እግዚአብሔር የተመሰገነ ይሁን። ጳውሎስ ሲነግረን በመጀመሪያ ቁጥር 18 ላይ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ካለ በኋላ የስጋ ስራንም የተገለጠ ነው ብሎ ይናገራል። የስጋ ስራም የተገለጠ ነው ይለናል። ምን ማለት ነው? የተሰወረ አይደለም፣ በሰዎች ህይወት በገሃድ የሚታይ ነገር ነው እያለን ነው። በገሃድ ይታያል። የሰዎች ሁሉ የኃጢአት ስራ፣ የስጋ ስራ ይታያል፣ ስውር አይደለም። እነሱም ብሎ ከላይ እንዳየናቸው ይዘረዝራቸዋል። በመንፈስ በመኖር በመመላለስ ውስጥ ህይወት ምን እንደሚመስል ለእነኛ ለገላትያ ማለት ነው፣ በህግ ውስጥ ፋይዳ እንደማይገኝ ለሚያስቡ ለገላትያ ሰዎች ይጽፍላቸዋል። ይሄን ነው የሚጽፍላ፣ ያሳያቸዋል። የስጋ ስራና በኋላም ዝቅ ብለን የመንፈስ ቅዱስን ፍሬ ደግሞ ያሳያቸዋል። ምን እንዲያደርጉ? እንዲያመዛዝኑ በመረጃ ያቀርብላቸዋል። በሙሴ ህግ ውስጥ
በሰው ውስጥ ያለውን ኃጢአት በማስወገድ ረገድ መፍትሄ እንደማያመጣ፣
ህግን በመጠበቅና በመገረዝ በስጋ ስራ ህግ መፈጸም እንደማይቻል፣ ይልቁንም በመጀመሪያው የምዕራፍ 5 ትምህርታችን ላይ ጳውሎስ እንዳለው በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምምና እንዳለው ማለት ነው። እነኚህን ህግን ጠብቀው የስጋን ስራ ማቆም እንደማይችሉ ነው የሚነግራቸው። ስለዚህ በመጀመሪያ ጳውሎስ የስጋን ኃጢአት መዝገብ ካታሎግ ያቀርብላቸዋል። መዝገቡ ነው ይላቸዋል። የስጋ ስራዬ ነው ይላቸዋል። ቅድም እንዳነበብነው ማለት ነው፣ ከላይ እንዳየናቸው እነኚህ የተገለጡ የስጋ ስራዎች ከገለጠ በኋላ በዝርዝር በመጨረሻ ላይ የሚዘጋበት አረፍተ ነገር ምንድን ነው? ወይም ሐረግ ይህንን የሚመስል ነው ሲል የስጋ ስራዎች እነኚህ ብቻ እንዳልሆኑ ይልቁንም መጠነ ሰፊ እንደሆኑ መናገሩ ነው። እነዚህ ናቸው፣ እነዚህን የመሳሰሉ ናቸው ማለቱ ነው። ብዙ ናቸው ማለት ነው ወገኖቼ። እኛም በዚህ ዝርዝር ውስጥ የተቀመጡትን እያንዳንዳቸውን ጊዜ ወስደን መመልከት ባያስፈልገንም ወገኖቼ ግን አጠቃላይ የሆኖችን ሐሳብ በዝርዝር አቀርብላችኋለሁ። ነገር ግን እነኚህን 15ቱን ድርጊቶች፣ እነኚህን 15 ድርጊቶች ናቸው፣ በአራት ከፍለን ልናያቸው እንችላለን። በአራት ከፍለን እናያቸዋለን። ለምትጽፉ አንደኛ በተከለከሉ የግብረ ስጋ ግንኙነት ውስጥ የሚገኙ የስጋ ስራዎች። ምንድን ነው ያልኩት ለምትጽፉ ሰዎች? በተከለከሉ የግብረ ስጋ ግንኙነት ውስጥ የሚገኙ የስጋ ስራዎች። ሀና ለብዬ ባስቀምጦ ይቀላቸዋል ለመጽሐፍ። አንደኛ በተከለከሉ የግብረ ስጋ ግንኙነት ውስጥ የሚገኙ የስጋ ስራዎች፣ ሀ ዝሙት፣ ለ እርኩሰት፣ ሐመሩ ሐ መዳራት። እነኚህ የተከለከሉ የግብረ ስጋ ግንኙነቶች ናቸው። በዛ category ውስጥ ያሉ የስጋ ስራዎች ናቸው። ከዚህ group ውስጥ ዝሙትና መዳራት ግልጽ ሲሆኑ እርኩሰት የሚለው የአንድን ሰው ሕሊና መቆሸሽ የሚያመለክት ነው። ምን አልኩኝ? እርኩሰት የአንድን ሰው ሕሊና መቆሸሽ የሚያመለክት ነው። በአንድ ሰው ሕይወት ውስጥ እንዲህ አይነቱ መንፈሳዊ እድፈት ከሰው ልብ ሲመነጭና ሰው ሊያረክስ እንደሚችል ጌታ ኢየሱስ ክርስቶስ በወንጌላት ውስጥ አስተምሮናል አይደለም? ማቴዎስ 15 ከ18 እስከ 20 የሚነግረን ይሄ ነው። እንዴት የህሊና መቆሸሽን የሰው ልብ ሲጎድፍ እንደዚህ ይላል፣ ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደልም፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣሉና። ተመልከቱ፣ እነኚህ ነገሮች የሰውን ሕሊና እንደሚያረክሱ፣ እርኩሰት ማለት ይሄ እንደሆነ፣ ለእንዲህ አይነት የህሊና መቆሸሽ ወይም እድፈት ችግር የመዳኛ መንገዱ ምንድነው ወገኖች? ንስሐ መግባት ነው። አእምሯችን ሲቆሽሽብን፣ ይሄ እርኩሰት የሆነ ነገር በውስጣችን ሲቀመጥ በንስሐ ጌታ ፊት መቅረብ ያስፈልገናል። በእምነት የኃጢአትን ይቅርታን መቀበልና ዕለት ዕለት በመንፈስ ቅዱስ በሚመራ ሕይወት መኖር ነው ወገኖቼ። ስለዚህ እርኩሰት የሚለውን ስንተረጉመው ይህንን ይመስላል። ይህ ዝሙት፣ መዳራት የሚለው በጣም ግልጽ ነው። ያለ መተርጎም አንሄድም። እግዚአብሔር ይመስገን። ስለዚህ እነኚህ ምንድን ናቸው ብያለሁኝ? በተከለከሉ የግብረ ስጋ ግንኙነቶች ውስጥ የሚገኙ የስጋ ስራዎች ናቸው። ዝሙት፣ እርኩሰት፣ መዳራት። ሁለተኛ 15ቱን በአራት ከፋፍለን ነው ያስቀመጥነው ብያችኋለሁ። ሁለተኛው ደግሞ በብልሹ ሃይማኖት religious perversion፣ በብልሽቱ ሃይማኖት ስር ያሉ የስጋ ስራዎች ናቸው። ምን ብያለሁ? በብልሹ ሃይማኖት ስር ያሉ የስጋ ስራዎች። እነኝህን ብልሹ ሃይማኖት የምንላቸው ነግራችኋለሁ። ምንድን ናቸው? ጣዖት ማምለክና ሟርት ናቸው። ብልሹ ሃይማኖት ወይም እንግሊዝኛውን መጠቀም ቢያስፈልግ religious perversion ይላል። እግዚአብሔር ይመስገን። ጣዖት ማምለክና ሟርት ናቸው። እነኚህ በብልሹ ሃይማኖት ውስጥ የሚጠቀለሉ ናቸው። እነዚህ በጣም ግልጽ ይመስሉኛል። ነገር ግን ሟርት የሚለው የአማርኛ ቃል በግሪክ ፋርማኪያ ከሚለው የተተረጎመ ነው። ፋርማኪያ በጥንት ዘመን ይኖሩ የነበሩ ሰዎች የሟርተኝነትንና የአስማተኝነትን ክፉ ተግባር ይፈጽሙ የነበረው መርዝና መድኃኒቶችን በመቀመም ነበር። ይህንን ያደርጉ የነበረው በባዕድ አምልኮ ስር ሆነው በሰይጣን ኃይል ነበር ወገኖቼ። ሰይጣን ስራውን የሚሰራው በረከሰ ሰብአዊ ጥበብና ኃይል ነው። ወገኖቼ፣ ሰው ከእግዚአብሔር ፈቃድ ውጪ በራሱ አንድን ነገር ሲያደርግ ሰይጣን የሚያደርገው ነገር ምንድን ነው? ያንን ተመርኩዞ በቁጥጥር ያንን ሰው ያደርገዋል ማለት ነው። በሐሳብ ሰው ላይ ይመሽጋል። ሰው በእግዚአብሔር ሳይሆን በራሱ ኃይል እየታመነ ሲመጣ ወደ አስማተኝነት ስራ ያዘነብላል። ሟርተኝነት አንድም የስጋ አንድም የሰይጣን ስራ በመሆኑ ክርስቲያኖች በዚህ ሕይወት ውስጥ እንዳንገኝ በእግዚአብሔር ቃል ተመክረናል ወገኖች። ዘዳግም 18 ከ9 እስከ 22 ይሄን ነው የሚናገረን። ያንን ጊዜ ስታገኙ በኋላ አንቡት። ሟርት ወገኖቼ፣ ስለ በለዓም ዘኍልቍ 22 ላይ ስናይ በለዓም ሟርተኛው ተብሎ እንደሚጠራ፣ በእስራኤል ላይ ክፉን እርግማንን በመርገሙ ሟርተኛው ተብሎ በመጨረሻ ላይ ያ በእግዚአብሔር የተመረጠ ነቢይ በሟርተኝነት ስሙ ሲጠራ እንመለከታለን። ሌላም ቦታ የሐዋርያ ሥራ ምዕራፍ 16 ላይ ይመስለኛል ያቺ በጥንቆላ ታስተዳድር የነበረች ሴት የሟርት መንፈስ እንዳለባት ይናገራል። ስለዚህ ሰዎች በሟርተኝነት ተመርተው ለጠላት ተገዢ መሆን ይችላሉ እና ሟርት በጣም በጣም እጅግ አስቸጋሪ ነው፣ በተለይ ባልዳኑ ሰዎች መካከል ወገኖች። ይህን በሀገራችን ብዙዎቻችን እናውቃለን። ሟርት የተደረገባቸው ሰዎች በሰይጣን ኃይል እንዴት እስራት ውስጥ እንደሚገቡ። ስለዚህ ይሄ ሟርት ይህንን ይመስላል። በዚህ ቦታ ላይ ጣዖት ማምለክ በጣም ግልጽ ነው። እዛ ቦታ ላይ አልገባም ጊዜ ለመቆጠብ፣ እግዚአብሔር ይመስገን። ሶስተኛ ደግሞ የስጋ ስራዎች የሚታዩበት ህብረተሰባዊ ግጭት ወይም social conflict፣ በህብረተሰባዊ ግጭት ውስጥ ያሉ የስጋ ስራዎችን ነው የምንመለከተው። ህብረተሰባዊ ግጭት፣ በእነኚህ ያሉ የስጋ ስራዎች ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነትና መግደል ናቸው። እግዚአብሔር ይመስገን። መለያየትና መናፍቅነት ቃሉ በጥንት ግሪካውያን ዘንድ ጥቅም ላይ የዋለው በፖለቲካ ሳቢያ የሚመጣ መለያየትን ለማመልከት ነው። ወገኖቼ፣ በገላትያ ቤተ ክርስቲያናት ውስጥ ገብተው የነበሩት ሐሰተኛ መምህራን የገላትያ ምዕመናንን ጌታን ሳይሆን እነርሱን እንዲከተሏቸው አጥብቀው ይመኙ ነበር። ይህ መለያየት ተግባር የስጋ ስራ በመሆኑ በእኛ ዘንድ ወገኖቼ ፈጽሞ ሊገኝ አይገባም። ከዚህ ጋር አያይዘን የምንመለከተው ደግሞ መናፍቅነትን ነው። መለያየት ግልጽ ነው ወገኖቼ። በቡድንም በተለያየ መንገድ ሆኖ በቤተ ክርስቲያን መለያየትን መፍጠር ይቻላል። በኋላ ዝቅ ብለን እናየዋለን። መናፍቅነት የሚለውን ስንመለከት መናፍቅነት የሚለው ኑፋቄ ከሚለው ቃል የተገኘ ሲሆን ሊቃውንት መለየት፣ መከፈል የሚል ቃላታዊ ፍቺ ሰጥተውታል። መናፍቅነት የሚለውን መንፈቅ ከሚባል የመጣ ነው። የዓመቱ ግማሽ ማለት ነው። መንፈቀ ሌሊት ስንል የሌሊት ግማሽ ስንል ማለታችን ነው። ስለዚህ ኑፋቄ ማለት ከሙሉ ነገር የጎደለ ማለት ነው። ከሙሉ ነገር የተለየ ማለት ነው። ስለዚህ ይህንን በስህተት ትምህርትም እንጠቀምበታለን አይደለም እንዴ? የኑፋቄ ትምህርት አስገብተው እንላለን። ለምን? ከእውነት ከሙሉነት የጎደለ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ከዚህ በመነሳት መናፍቃዊነት ቡድንን በመመስረት አንድነትን መክፈል የሚል ፍቺ ልንሰጠው እንችላለን። ወገኖቼ፣ በቤተ ክርስቲያን ውስጥ አንዳንድ ወገኖች በአድመኝነት ጠባይ ብዙ የሚቸገሩ አሉ። ያ ብቻ አይደለም፣ ማቆሚያ በሌለው ሐሜት በማህበር ውስጥ መለያየትን ይፈጥራሉ። በመጨረሻም የራሳቸውን ቡድን ይዘው ቤተ ክርስቲያንን ከፍለው ይወጣሉ። ወገኖቼ፣ ይሄ የስጋ ስራ ነው። የመንፈስ ቅዱስ ፍሬ ግን ምንድን ነው? ፍቅርና አንድነት ነው። ስለዚህ ሁል ጊዜ ከእንደዚህ ያሉ ሰዎች መጠበቅ ያስፈልጋል። ይሄ በጣም በቤተ ክርስቲያን፣ በክርስቶስ ቤተ ክርስቲያን ትልቅ ችግር የፈጠረ ነው ወገኖች። ዛሬ በአንድ state ውስጥ ሄዳችሁ ካያችሁ አንድ ቤተ ክርስቲያን ለሁለት ይከፈላል። ያም ደግሞ ቆይቶ እንደገና በሌላ ደግሞ ይከፈላል። ይሄ በጣም በጣም ደስ የማይል ነገር ነው። በክርስቶስ ቤተ ክርስቲያን ውስጥ ችግር ይፈጠራል። ይሄ በሀገራችንም በዚህም ደግሞ እየታየ ያለ ነገር ነው ወገኖች። የአድመኝነት መንፈስ። አራተኛ በመጨረሻ በመጠጥ ውስጥ ያሉ የስጋ ስራዎች ናቸው ደግሞ እነኚህ። ይሄም ሀ ስካር፣ ለደግሞ ዘፋኝነት ናቸው። ስካርን ስንመለከት የሚያሰክር መጠጥ ያለ ልክ ከመጠጣት የሚያመጣ የአእምሮ መደንዘዝ ተብሎ ሊተረጎም ይችላል። እንዲህ አይነቱ ተግባር ራስን ለመንፈስ ቅዱስ ከመስጠትና ከማስገዛት ይልቅ ራስን በአልኮሆል ባሪያ ከማድረግ የሚመጣ ነው ወገኖች። በመንፈስ ቁጥጥር ስር እንድንሆን ጥሪ ለተደረገልን ክርስቲያን ግን እንዲህ አይነቱ ተግባር የተገባ አይደለም ወገኖች። አይደለም እንዴ? ትክክልም አይደለም። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይለናል። ይሄ ማባከን ነው ይላል ጳውሎስ በኤፌሶን 5:18 ላይ። ወገኖች፣ የመንፈስ ቅዱስ እንዲቆጣጠረን እንጂ አልኮሆል እንዲቆጣጠረን መፍቀድ የለብንም። ዛሬ አንዳንድ ቦታ ላይ አንዳንድ ክርስቲያኖች ይሄን ያደርጋሉ።
በጤንነት ሳቢያም ቤታቸው ውስጥ ፍሪጃቸው ውስጥ መጠጥ ያስቀምጣሉ። መጠጥ ወገኖቼ ሱስን ስለሚያመጣ በዛ ዙሪያ ይህንን መለማመድ በጣም አስቸጋሪ ነው። ክርስቲያኖች ከዚህ በጣም መራቅ አለብን። ምክንያቱም ሱስ ስለሚያስይዝ አንድ ቀን ምን ያህል እንደምንጠጣ እንኳን አናውቅም። አይ ትንሽ ትንሽ ነው አንዳንድ መለኪያ እየጠጣሁ ብተኛ ብለን ራሳችን ልናታልል እንችል ይሆናል። ግን አንድ መለኪያ ወደ ሁለት መለኪያ ወደ ሶስት መለኪያ አለመሄዱ እርግጠኛ እንዴት ነው የምንሆነው? ምክንያቱም ሱስ ስለሚያስከትል ነው። መጠጥ ሱስ ስለሚያመጣ ነው ወገኖች። ስለዚህ ክርስቲያን ከእንደዚያ ያለው ነገር መራቅ አለበት። መስከር ኃጢአት ነው። አንድ ሰው ከሰከረ ሌሎች ኃጢአቶችን ሊሰራ ይችላል። ብዙ ጊዜ ሰዎች የሚጠጡት ደስታን ለማግኘት ነው። ይሁን እንጂ ሰው ያለበትን ሁኔታ ይረሳል እንጂ ደስታን አይሰጠውም። ከመንፈስ ቅዱስ የሚገኘው ደስታ ግን የማያቋርጥ የሰላም ወንዝ ነው ወገኖቼ። ደስታ እኮ ያ ነው አይደለም እንዴ? በመጠጥና በመብል የማይገኝ በመንፈስ ቅዱስ የሚገኝ ፍስሐ ይላል ሮሜ 14 ላይ። የእግዚአብሔር መንግስት በመብልና በመጠጥ የሚገኝ አይደለም ይላል። ነገር ግን በመንፈስ ቅዱስ የሚገኝ ሐሴት ነው፣ ደስታ ነው ይላል ወገኖቼ። ይሄን ደስታ አለ እንዲያገኘ ነው። ምን ልንሻ መጠጥ ጋር እንሄዳለን ወገኖቼ? በዚህ ሁል ጊዜ ደስ የሚለን ከመከራው በላይ ከችግሩ በላይ ደስ ሊያሰኘን ያለ መንፈስ ቅዱስ በውስጣችን ገብቶ መጠጥ ምን ሊያደርግልን ወገኖቼ? እግዚአብሔር ይመስገን። እና ከዚህ በመጠጥ ውስጥ ካሉት የስጋ ስራዎች ውስጥ የተመደበው አንዱ ዘፋኝነት ነው። በዚህ ስፍራ ላይ ዘፋኝነት ተብሎ የተቀመጠው ቃል ከስካር ጋር ተያይዞ የሚመጣን የአስረሽ ምቺው ጭፈራን እንደሚያሳይ አንዳንዶች ሲናገሩ፣ ሌሎች ደግሞ ለጣዖት አምልኮ የሚደረግ የዜማና የውዝዋዜ መስዋዕት በጣዖት አምልኮ ዙሪያ የሚደረግ ጭፈራን እንደሚያሳይ ይናገራሉ። እደግምላችኋለሁ። ምንድን ነው ያልኩት? በዚህ ስፍራ ላይ ዘፋኝነት ተብሎ የተቀመጠው ቃል ከስካር ጋር ተያይዞ የሚመጣን የአስረሽ ምቺው ጭፈራን እንደሚያሳይ አንዳንዶች ሲናገሩ፣ ሌሎች ደግሞ ምን ብያለሁ? ለጣዖት አምልኮ የሚደረግ የዜማና የውዝዋዜ መስዋዕት በጣዖት አምልኮ ዙሪያ የሚደረግ ጭፈራን እንደሚያሳይ ይናገራሉ። አይገርምም? ትዝ ይላችኋል። ሙሴ ከእግዚአብሔር ሕግን ለመቀበል ወደ ተራራው በሄደ ጊዜ ከተራራው ሲመለስ አሮን የጥጃ ምስል ሰርተው በዛ ዙሪያ ይጨፍሩ ነበር፣ ይዘፍኑ ነበር። ነገር ግን ምንድነው ከጀርባው ዝሙትም ያደርጉ ነበር። በዛ ውስጥ ስካርና ዘፋኝነት አብረው የሚሄዱ ናቸው። በዚህ ቦታ ላይ ወገኖቼ ክርስቲያኖች በእግዚአብሔር ምትክ በዘፈን ከሚደነቅና ከሚልቅ የትኛውም ነገር ከሚያደርግ ከየትኛውም ነገር ልንርቅ ይገባል። የዚህ ነገር ተካፋዮች ልንሆን አይገባም በፍጹም። ወገኖቼ እኛ ብንዘምር ለጌታችን ብናሸበሽብ ለጌታችን እንጂ በሌላ የምንዘምርለትና ወገኖቼ ቀና ጎንበስ የምንለት ምንም ነገር የለም። ድሮ ስንደንስ የነበረው ነገር አሁን ያሳፍረናል አይደለም እንዴ? እንደውም ሰዎች ሲደንሱ ያበዱ ነው የሚመስለን። አሁን ምንድን ነው የሚሰሩት እንላለን። ምክንያቱሳ ልንጨፍር ልንደንስ የሚገባው ለአንዱ አምላካችን መሆኑ ስለገባን አጸያፊ ሆኖ ይታየናል። ያለፈው ዘመናችን ትርጉሙ አይገባንም። ሰዎች ሲወዛወዙ ስናይ ምንድን ነው የሚያደርጉት ነው የምንለው፣ እብዶች ነው የሚመስሉን። እኛ ግን ስናደርገው የነበረ ነው። እግዚአብሔር መንፈስ ቅዱስ ስሙ የተባረከ ይሁን። ይህንን በውስጣችን አድርጎ ለቀደሰን ለራሱ ለለየን እግዚአብሔር የተመሰገነ ይሁን። የዚህ ነገር ተካፋዮች ልንሆን አይገባም። ክርስቲያኖች በወይን ጠጅ ከመሞላት ይልቅ በመንፈስ ልንሞላ፣ ከዘፈን ይልቅ ለጌታ በልብ